አባት የሚያስብለው ለተሰጠው መንጋ እውነት መንጋውን ጠብቋል ተብሎ ሲታሰብ ብቻ ነው። እንደ ትልቅነታቸው ትልቅ ውሸት መናገር ሰውም ይታዘባል።
ይኸውና ሆዴን ያቃጥለኛል፣ ራሴን ነው ይነፋኛል። ሌሊትና ቀን ከላይ ላይ የማይወርድ ይሄ እንደምታዩት ነው አለው ለጌታ ያስቀመጠ እቃ እሱ እስከሚፈልግ ድረስ አለው።
አለ የምንለው ልጅ ነው። ለአያታችን በተለይ ለአያቱ በተለይ በጣም ጎሎበታል፣ በጣም አጉድሏታል።
ከእኛም ከቤተክርስቲያናችን የነበሩ ኃላፊነት ላይ ያሉ ሰዎች አስክሬኑን ይዘው ለመውጣት ሙከራ አደረጉ። እዚህም የነበረው ወጣት ደግሞ ይዛችሁ አትወጡም የሚል ነገር ነበር። እንግዲህ እዚህ ጋር ነው አሁን ትልቁ ለአእምሮ የሚሰቀጥጥ ነገር ለእኔም የከበደኝና ከህሊኔ ውስጥ ላይወጣ የሚችል ነገር የተፈጠረው።
እጅግ በጣም ጭካኔ የተሞላበት ግፍ የተፈጸመበት የሰው ልጅ ርኅራኄ ያልተፈጠረበት ሁኔታ ነው። ምክንያቱም ገና የ22 ዓመት ልጅ ነው።
በተለምዶ አባ ሕፃን የምንላቸው የአቃቂ ቃሊቲ ክፍለ ከተማ ወረዳ ቤተ ክህነት ስራ አስኪያጅ የሆኑት ማህበረ ቅዱሳን ሚዲያ ላይ ቀርበው አንድ ነገር ሲናገሩ ሰማቸው። ምን አሉ?
ተለይቶ በአሰቃቂ ሁኔታ የተገደለው እሱ ነው። ካለው ባህሪ ካለው ሁኔታ አኳያ እና ሁኔታውም አጠቃላይ ሁኔታውም የሰው ነፍስ የሚያስጠፋ ምንም አይነት ችግር አይደለም።
ወጣቱ አይን እያየ በጥይት የተመታውን ልጅ አይ በድንጋይ ነው የተመታው የሚል አንዳንድ ወሬዎች ነበሩ።
በስመ አብ በወልድ በመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች ባከበረን በወደደን በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። በእድሜያችን ላይ ይቺን ሰዓት ባርኮና ቀድሶ የሰጠን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። የምንገኘው በወንድማችን በኃይለ ሚካኤል ወይንም ደግሞ በዓለም ስሙ ዘመድኩን አማረ ቤት ነው። እንግዲህ እንደምታውቁት ሁላችሁም የዘመድኩን አርባው አልፏል እና ምን ተፈጠረ፣ የፍርድ ሂደት ውስጥ ምን ደረጃ ላይ ደረሰ ለማለት በቤቱ በራፍ ላይ እንገኛለን። ከአቃቂ ቃሊቲ ወጣቶችና ጎልማሶች ማህበራት ህብረት ሊቀመንበሮች ጸሐፊዋ ጋር አንድ ላይ ሆነን ከዘመድኩን ቤተሰብ ጋር ትንሽ ቆይታ እናደርጋለን። አብራችሁን ቆዩ።
በድጋሜ እንደምን እስከዚህ ሰዓት ቆያችሁ። የፕሮግራማችንን ፍጻሜ ድረስ አብራችሁ እንድትቆዩ በእግዚአብሔር ስም ጥሪያችንን እናቀርባለን። የምንገኘው በወንድማችን በኃይለ ሚካኤል የመኖሪያ ቤት ውስጥ ነው እና እናታችን እንዴት ነው አሁን ተሻሎት እማዬ?
እግዚአብሔር ይመስገነው።
አሁን ጤንነቶት እንዴት ነው?
ክቡር ለሱ እግዚአብሔር ይመስገነው።
አሁን እንደምናየው ኦክሲጅንም ተተክሎ ነው ያሉት እና ከእለት ከእለት ጤንነቱ እንዴት ነው አሁን?
ይመስገነው። ከእለት እለቱ መቼም ተዚህ ብድግ አላልኩም እንዳለው አለው። ይኸውና እንደምታዩት እኔም ብድግ ብዬ ሽንቴን አልወስድም፣ ልጆች ናቸው የሚቀበሉኝ። ያለሁት እዚህ አልጋ ላይ አለው። እህል እቀምሳለሁ፣ ውሃ እጠጣለሁ ጌታ እስከሚያስቀምጠኝ ድረስ። ይኸውና ሆዴን ያቃጥለኛል፣ ራሴን ነው ይነፋኛል። ሌሊትና ቀን ከላይ ላይ የማይወርድ ይሄ እንደምታዩት ነው። አለው ለጌታ ያስቀመጠ እቃ እሱ እስከሚፈልግ ድረስ አለው።
አሜን። እንደው እኛ በታሰርንበት ጊዜ በጣም ሲጨነቁ እንደነበረ ቤተሰብ ነግሮናል እና መጥተው ባይጠይቁን እንኳን በጸሎት አብረውን ነበሩ።
አዎ አዎ፣ በጣም በጸሎትም ሆነ በእንባዬም ሆነ እግዚአብሔር ደግሞ እነዚህ ጠያቂ ልጆችን ያስክብኝ ምን አጥፍቶ ነው? ደግ በሰሩ ነው፣ እኔም በጠየቁ ነው፣ ለሞት ለደረሱ ነው ብዬ በጣም ወደ እግዚአብሔር አዝኜ አልቅሼ ነበረ። ስለዚህ እግዚአብሔር ደግ ነው። አንተ ሳገኝ ደግሞ ያው አመስግኛለሁ። ይሄ ነው ጉዳዩ።
እግዚአብሔር ያውቃል። እግዚአብሔር ያውቃል።
አዎ።
ለሀሳባችንም ለሀሳባቸውም አሳልፎ የማይሰጠን አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን።
ይሁን።
ወደ ወንድማችን ታዴ እንግባ እስቲ። ወንድማችን ታዴ እንግዲህ የዘመድኩን 40ም አልፏል እና እስቲ ወደ ኋላ መለስ ብለን መጋቢት 25ን እናንሳ። መጋቢት 25 የት ነበርክ ጠዋት?
መጋቢት 25 እንግዲህ ለእኛ በጣም መራራ ቀን ነው። እንደ ማንኛውም ጠዋት ተነስተን ያው እንግዲህ ከወንድሜ ጋርም አጋጣሚ ከኳስ መጥቶ ቤት አግኝቼው ነው ወደ ከተማ የሄድኩትኝ። ቢያንስ ቢያንስ ከ25 ደቂቃ በላይ አይሆንም እንግዲህ ተገናኝተን በዛች ቅጽበት ነው ስልክ ተደውሎ እንደዚህ ስላሴ ቤተክርስቲያን በተፈጠረ ችግር ተመቷል የሚል ነገር የሰማሁት። እውነትም አልመሰለኝም። ምክንያቱም ሌላ ጋር የምንሰማው እዚህ መሀል ከተማ ይሆናል ብዬም ስላላሰብኩኝ ቀላል ችግር የሆነ መስሎኝ ነበርና ያለታ በዛ እዛ ቦታ ላይ ስደርስ የነበረው ነገር እጅግ በጣም ከባድ ዘግናኝ የሆነ ክስተት ነው። በዛ ድካምና በዛ ሩጫ በዚች ደቂቃ ውስጥ እዛች ቦታ ላይ ስደርስ ያው ወንድሜ ከኋላ አናቱን ተመቶ በፊቱ ተደፍቶ በጣም ብዙ ደም በአፉ እየፈሰሰ ስደርስ እውነትም የሞተም አልመሰለኝም። በጣም ብዙ ሰዎች ነበሩ። በዛ ሁኔታ ውስጥ በቃ ሞቷል የሚል ነገር ስሰማ ያው የነበረ ድንጋጤ ራሳችንን አስቶናል። እኔም መጀመሪያ የደረስኩት እኔ ነኝና በዛ ሰዓት እኔም ድንጋጤውና የነበረው ክስተት እጅግ በጣም ዘግናኝ ስለነበረ እንዲህ ነው ብሎ መናገር አይቻልም። እውነት እውነት እስካሁኗ ሰዓት ድረስ ያ ክስተት ህልም ነው የሚመስለው እንጂ እንደው እንደዚህ ሆኖ የሚቀርም አይመስልምና እጅግ በጣም መራር ከባድ በእኛ ቤተሰብ የመጣ እጅግ በጣም ከባድ አደጋ ነው። ከዛ ሁሉ ህዝብ ከዛ ሁሉ ማህበረሰብ የኔ ወንድም ተለይቶ መሞቱ የበለጠ እኛን ያስቆጨ ውስጣችን እስካሁን ድረስ የሚያንገበግብ ነገር ነው። እና እሱን ሳስታውስ በጣም ብዙ ነገሮች ይመጣሉና የነበረው ነገር በእለቱ እንዲህ ነው ብሎ መናገርም አይቻልም። እሱም ማስታወስ ራሱ ሌላ ህመም ስለሆነ በአጭሩ በጣም ከባድ አሰቃቂ እና ስቃይ የሆነ ከውስጣችን የማይወጣ ችግር የተፈጠረበት እለት ነበር ማለት ይቻላል።
እንግዲህ በእለቱ የመጋቢት 25 ዕለት እኛም ወደዚህ ወደ መቱ አካባቢ ለአገልግሎት ሄደን ነበር ማህበር ሚዲያ እና ከወጣቶቹ ወጣቶችና ጎልማሶች ማህበራት ህብረት ከነዳዊት ከነ አቤ group ላይ ጽፈው የነበረው ነገር ምንድን ነው? በእለቱ ስላሴ ችግር እንደተፈጠረ እንጂ ሰው ይሞታል ተብሎ ማንም አልጠበቀም። በዚህ ልክ ያውም በጣም ይህን ያህል የተጋነነ ረብሻ ባልነበረ ባልተነሳበት ሁኔታ ላይ የሰው ነፍስ ይጠፋል ተብሎ ማንም አይጠብቅም። እና አያትየውም ሲናገሩ ሰምቻለሁ። ዘመድኩን ዘመድኩን ሲሉ ዘመድኩን ማን መታው እንጂ ዘመድኩን እንዴት ሞተ አይደለም ያሉት። እና ከዛ በኋላ ምን ሆነ? እንደሞተ ካረጋገጥክ በኋላ ወንድምህ እንደሆነ ካወቅክ በኋላ ምን አደረግክ?
አዎ፣ በእለቱ ግራ የሚገቡ ስሜቶች ነበሩ። ቅድም እንዳልኩ ተለይቶ በአሰቃቂ ሁኔታ የተገደለው እሱ ነው። ካለው ባህሪ ካለው ሁኔታ አኳያ እና ሁኔታውም አጠቃላይ ሁኔታውም የሰው ነፍስ የሚያስጠፋ ምንም አይነት ችግር አይደለም። ወደ እኔ ወንድም ስመጣ ደግሞ አጠቃላይ አካባቢም የሚያውቀው ሁሉም ሕዝብ የሚያውቀው ክፉ ነገር መናገር የማይፈልግ በጣም በስነ ምግባር የታነጸና በዛ ስርዓት ያደገ ልጅ ነው። በምንም ተአምር እንደዚህ አይነት መጥፎ ነገር ይከሰትበታል ብለን አላሰብንም። እና እውነቱን ለመናገር ጥፊም የማይገባው ለዛም የማይጋበዝ ልጅ ነው። እና በወቅቱ በጣም በጣም ተረብሸናል። ህዝብ ያለቅሳል፣ ይላል። በጣም ቁጭት ነበረ። በጣም ብዙ አማኞች ነበሩ፣ ብዙ ወጣቶች ነበሩ። እኛን ማረጋጋት እኛን መያዝ ተጀመረ እና ሁሉም የአካባቢም ሰው ሌላውም ወጣት እያወቀው ሲመጣ እጅግ በጣም ጫጫታውና ጩኸቱ ቀላል አልነበረም። በጣም የሚያናድደኝና የሚቆጨኝ እውነት ወንድሜ የሚድን ቢሆን ኖሮ የሚተርፍ ቢሆን ኖሮ እንኳን በወቅቱ የሚረዳን አካል ያለመኖሩ ነው። እውነት እውነት ያሳዘነኝ ነገር ይሄ ነው። እኔ ሞቷልም ተብዬ አላመንኩኝም። እውነቱን አገላብጬ እስከማየው ሰዓት ድረስ አላመንኩኝም። እና 2 ሰዓት ከ2 ሰዓት በላይ ከዚህ በፊትም ተናግሬዋለሁ። ከዛ በላይ ኡኡ ብለን እርዳታ ስንፈልግ ስንጠይቅ የመጣ አካልም አልነበረም። ከዛ በኋላ ነው እንግዲህ እግዚአብሔር ልባቸውን በመልካም ነገር የያዛቸው ወጣቶች፣ አገልጋዮች እና በጣም ብዙ ማህበረሰቦች ወደሚያገለግልበት ወደሱ ወደገባበት ወደ ስላሴ ቤተክርስቲያን ውሰዱልን፣ እዛ አድርሱልን ብለን ወደዛ ተሸክመን ሄደን ከዛም ደግሞ ወደ ቤት እንዲመጣልን ጠይቀን በጣም ያዘነ የተቆጨ በጣም ብዙ ሕዝብ ነበረ። እንባችንን እየረጨን ኡኡ እያልን እየጨውን ነው ወደ ቤት ይዘን የመጣ ነውና የነበረው ነገር እጅግ በጣም ጭካኔ የተሞላበት ግፍ የተፈጸመበት የሰው ልጅ ርኅራኄ ያልተፈጠረበት ሁኔታ ነው። ምክንያቱም ገና የ22 ዓመት ልጅ ነው። ክፉ ነገር ካፉ አይወጣም። በነበሩት ሁኔታዎች እንኳን ስናረጋግጥ የተከሰተ ምንም ነገር የለም። ንግግርም አልነበረም፣ ሌላ ዱላም አልነበረም፣ ምንም አልነበረም። ግን ሆን ብለው አስበው አቅደው አማኙን ለመጉዳት ለማሸማቀቅ በዚህ አስፈራርቶ የሚፈለገውን ነገር ለማድረግ ያሰቡ እጅግ በጣም ጨካኝ እና ውስጣቸው ርኅራኄ የሌላቸው ሰዎች ናቸው። በአሰቃቂ ሁኔታ ወንድሜን የገደሉትና ከዛ በኋላ የነበረውም ነገር እንግዲህ ይሄንን ነው የሚመስለው። ወደኋላ መለስ ብሎ ማስታወስ እጅግ በጣም ከባድ እና አሳዛኝ ስለሆነ ነው።
በጣም እንግዲህ ወደ ማሚ ልሂድና ዘመድኩን በቤት ውስጥ ትልቅ ድርሻ የነበረው ወንድማችን ሰማዕት ነው። የአያቱን አክታ ከመድፋት ጀምሮ፣ አያቱን ከመከባከብ ጀምሮ፣ ወይንም ደግሞ ሰዎች ውጪ ሄደው ሲመጡ ዘመድኩንን እቤት እንደሚያገኙት እርግጠኛ ሆነው ነው የሚመጡት። ስራ እየሰራ ነው የሚገኘው። ብሎም ስለሱ አንዳንድ ነገሮችን ሳጣራ በ2014 የጥምቀት በዓል ዕለት አስተባብሮ የስላሴን ምንጣፍ እንዳነጠፈ ሰምቻለሁ። እስቲ ስለሱ አጫውቺኝ።
ዘመድኩን ያው ለቤት እንዳላችሁ ታዛዥ ልጃችን፣ በተለይ ያው ለአያቱ ያለው ክብር፣ ያው ከቤቱ የትም የማይሄድ፣ ከትምህርት ቤት መጣ፣ የዘንድሮ ተመራቂ ነው። ቴክኒክና ሙያ ነው የሚማረው። ከዛ እንደመጣ ከቤት የትም የማይሄድ፣ በቃ ሁላችንም ወደ ስራችን የምንሄደው ሀሳባችንን በሱ ጥለን ነው። አለ የምንለው ልጅ ነው። ያው ለአያታችን በተለይ ለአያቱ በተለይ በጣም ጎሎበታል፣ በጣም አጉድሏታል። ሌላው ለቤተክርስቲያን ያለው አሁን በቅርብ በይበልጥ ስላሴ ቤተክርስቲያን እዚህ ከተጀመረ ጀምሮ ነው፣ ቀረብም ስላለው እሷንም ጥሎ ለመሄድ ስለቀረበው ቤተክርስቲያኑ አሁን ላይ ነው አገልግሎቱ እንትን ያለው። የምንጣፉን ጊዜ ከልጆቹ ጋር ተባብሮ የምንጣፍ እንትንነት ብዙ እንኳን እኛንም ለመጠየቅ እንትን እያለን በራሱ ወዲህ ወዲያ ብሎ ከልጆች ጋራ በራሱ ሸፋፍኖ የሚዋጣውንም አዋጥቶ ምንጣፍ ፕሮግራሙንም አዳር እንኳን እሷን ትቶ ላለመሄድ በጣም አምሽቶ እዛም ቆይቶ ቤተክርስቲያን ቀንም እዛ ውሎ መዋሉንም ነግሮን ሲያደርግ ነበር። ለቤተክርስቲያን ብዙ ያስባል። ያው ጊዜ ከማጣት የተነሳ ነው እንጂ ብዙ ለማድረግ ፍላጎቱ አለው። ይህን ይህን ያደርጋል። ሌላ ያው ለቤታችን እንደነገርናችሁ ነው፣ በፊትም እንዳልነው ነው። ብዙ እሱ ላይ ነው እምነታችንን እምነት የምንጥልበት ልጅ እሱ ነው። እሱ ነበረ ያላት ስለ ሁሉም ነገር በቃ ምንም ሳይጸየፋት እንደ ልብ እኛም እንደ ትንሽነቱ እንደ ልባችን የምናዘው እሱ ነው። ብዙ ነገር ሲያደርግ ከሴት ልጅ በላይ ሲያደርግላት የነበረ ልጅ ነው። ብዙ አጉሏታል። በቃ እለት እለት ከእኛ በላይ እስካሁን የምታነሳው ሰው ብትኖር እሷ ናት። እስካሁን ባለችው ሰዓት እሷ ናት የምታስታውሰው። ያው በብዙ ነገር ስለሚገናኙ ከኔ በላይ በብዙ ነገር። ሌላው እንደ ግቢ እንደ እድገት ወንድም በለው ያው ወንድም ነው የሚባለው እንጂ ለታደለ የመጀመሪያ ልጁ በለው በራሱ ባህሪ እንዲያደርግ ነው የሚያደርገው። በጣም ነው የሚያከብረው፣ በጣም ነው የሚፈራው። በጣም እሱም ወጣ ያለ ልጅ እንዳይሆን በጣም ጥረት ያደርጋል። አቀራረባቸው ከማናችንም በላይ ከምንም በላይ ከምንም በላይ ግቢ ሲገባ አሁን ባለቤቱ በር ላይ ያለች አስቀድሞ የሚጠራው እሱ ነው። በልዩ አጠራር አባ ብሎ ነው የሚጠራው። አባ የሆነ ደውዬም እንዲህ መድኃኒት ጨርሳ እማዬ ታዲያ አባ የለም አባን አትልኪም አባ ነው የሚለው። ቅርበታቸው በጣም ነው። ለሱ በተለይ ሀዘኑ በጣም መሪር ሆኖበታል። እስካሁን አይምሮ አልተስተካከለም። ለብቻውን ማታም ቁጭ ብለን ስናመሽም በምንም በዚህም በዛም ከአቅሙ በላይ አሁን እንደውም ከስራም ይባረራል ሁሉ ነው ስጋታችን። ወጣ ሀውልቱ ጋር ነው ወጣ ምንም አላረኩለትም በህይወት እያለ እኔ ይሄን እንኳን ላሳምርለት በቃ መቆሚያው እዛ ነው ለምን እንዲህ ትላለህ ነው በቃ ቅርበታቸው ሌላ ነው። ታደለ ላይ በጣም ከባድ ሀዘን በጣም መሪር የሆነ ነው የደረሰበት። እኛ ደግሞ እሱን ለማበረታታት ነው የበለጠ የሆዳችንን በሆዳችን እያደረግን እየተቆጣ ነው። እኔም ያው እስከ ዛሬ እስከ 80ው ሊደርስ ባለ ቀን 64 ቀን አካባቢ ነው ዛሬ። እዚሁ ቤቴን ትቼ የምሰራበትን እዚሁ እናቴን እማዬንም እሱንም ለማበረታታት ለማጠንከር ከዚህ ያልተለየ ነው። እስካሁን ሀዘኑ ያው ከልባችን አልወጣም። በጣም እያዘንን ነው ያለነው።
እኔ አስታውሳለሁ ዴቭ እህቴ ሞታለች እና እህቴ ስትሞት ተደውሎ ነው የተነገረኝ። መንዲዳ ነበረች እና በጣም ነበር ያዘንኩት። 14 15 ዓመት ድረስ በጸበል ስትንከራተት ኖራ ነው እና ስልክ ተደወለና ተነገረኝ ማታ ሌሊት 8 ሰዓት ላይ ማለት ነው። እና አንዳንድ ጊዜ የምንወዳቸውን የምንናፍቃቸውን ወይ ደግሞ ከዓይናችን እንዳይጠፉ የምንፈልጋቸውን ሰዎች ያ ነገር አንተ እውነት እንኳን እየሰማ በውሸት ትቀይረዋለህ። እውነት እንዳልሆነ ለራስህ ትነግረዋለህ። እና ልክ ሞታለች ሲለኝ ትንሽ ደቂቃ ቆይቶ አይ አልሞተችም እኮ ተነስታለች የሚለኝ ነበረ ስሜት የሚሰማኝ የነበረው ማለት ነው። እና ጠዋት ድረስ እስኪደርስ ድረስ እኔ እስክሄድ ድረስ እዛ ያለውን አስክሬኑን እስካየው ድረስ በጣም ነበረ ስቸኩል ነበር። ግን እግዚአብሔር ፈቀደና እሷም አረፈች፣ ቀበርናት። እና ከቀበርናት በኋላ እግዚአብሔር ቃል ኪዳን አለው። ሐዘንን በቅጡ ራሱ ስታለቅስ የሚቆርጥልህ ስሜት አለ፣ የሚወጣልህ ስሜት አለ። ፈልገው ሳይሆን ሳትፈልገው እግዚአብሔር በዚህም ይረዳሃል፣ ያግዝሃል። እና ምን ልልህ ፈልጌ ነው፣ ዘመድኩን ሲሞት ቤተሰብ በስነ ስርዓቱ ሲያዝን በአግባቡ ሲያለቅስ የሚቆርጥለት ነገር አለው። ልክ አስክሬኑ አፈር ሲለብስ ቤተክርስቲያን ሶስቴ እንድናለቅስ ነው አይደል የምትነግረን? አንደኛው ነፍሱ ከስጋው ስትለይ ነው፣ ሁለት ከቤት ሲወጣ ነው፣ ሶስት ደግሞ ስጋው አፈር ስትገባ ነው። ይህንን በቅጡ ማድረግ ቤተክርስቲያን ታግዘናለች። እና ይህንን ነገር ስናረግ የሚወጣልን አይነት ስሜት አለ። ግን እዚህ ቤተሰብ ላይ ያለው ነገር ያ አልነበረም። በቅጡ እንኳን ሀዘኑን አልጨረሰም። በቅጡ እንኳን ብሶቱን አላወጣውም። ያ አንድ ማሳያው ደግሞ እናንተ በተለይ የአቃቂ ቃሊቲ ክፍለ ከተማ ወጣቶችና ጎልማሶች የያዘው አንድ ጉዳይ ነበር። ምን ይመስል ነበር የቀብር ስነ ስርዓቱ?
የቀብር ስነ ስርዓቱ እንግዲህ ብዙም የማያስደስቱ ነገሮች ነበሩ። ማለት ያው ቤተሰብ ልጃቸውንም አጥተው በአስክሬኑ ላይ ብዙ ውዝግቦች ነበሩ። በቦታው ላይ ድርጊቱ ከሆነ በኋላ ማህበራት ህብረቱ የአቃቂ ቃሊቲ ክፍለ ከተማ ከያለንበት ቦታ ተጠርተን መጣን። ያለውን ነገር አየን። የሞተው ወንድማችን ያው በቤተክርስቲያን ጉዳይ ነው የሞተው። በቤተክርስቲያን ስርዓት ደግሞ መቀበር ይኖርበታል ብለን ስለምናምን ቤተክርስቲያን ደግሞ ለሰማዕት ለሆኑ ለቤተክርስቲያን ለተሰዉ ወንድሞች እህቶች የምትሰጠው የራሱ ክብር አለ፣ የራሱ ስርዓተ ቤተክርስቲያን አለ። በዛ ልክ ነው ይቀበራል ብለን እኛ የምናምነው። እና ጉዳዩ ያ ነገር ከሆነ በኋላ ቤተሰብ ጋር አረጋግተን አስክሬኑ ወደ ቤተሰብ ቤት ይዘን መጣን። ቤት ከመጣ በኋላ ወንድምና እህቶች ባሉበት ውይይት አደረግን። ውይይት ያደረግነው ምንድነው? ስርዓተ ቀብሩ በምን አይነት መንገድ ነው የሚፈጸመው፣ የትስ ነው የሚፈጸመው የሚለውን ተነጋገርን። የቤተሰብ ፍላጎት ምን እንደሆነ ተነጋግረን ተግባባን። በቅድስት ሥላሴ በተሰዋበት ቤተክርስቲያን እንዲያርፍ እኛም ስንወጣ ስንገባ እንድናየው እንፈልጋለን የሚል የቤተሰብ ጥያቄ ነበረ። ያንን ጥያቄ ይዘን ከቤተሰብ የተሰጠንን ኃላፊነት ይዘን ወደ ቤተክርስቲያን ወዳረፈበት ቤተክርስቲያን ወጣቶችም ካህናትም የቤተክርስቲያኗ የሚመለከታቸውም አካላት ውይይት ለማድረግ ተሰበሰብን። ተወያይተን የቤተሰብ ያለውን የፈለገውን ፍላጎት ለሰበካ ጉባኤ ያሳወቅን። ሰበካ ጉባኤ ጉዳዩን አይቶት ከተወያየበት በኋላ በቅድስት ሥላሴ ቤተክርስቲያን እንደሚቀበር ስርዓተ ቀብሩ እንደሚፈጸም ተነጋግረን ሁሉ ነገር ለቤተሰብ እኛ መተን እንድናስረዳ ኃላፊነት ሰጠን። ከዛ በኋላ ያለው ነገር ምንድነው? እዛው የቀብር አስፈጻሚ ኮሚቴ እንዲዋቀር ከቤተክርስቲያኗም ከሰበካ ጉባኤም ከምእመናንም ከወጣቶችም ከሰንበት ትምህርት ቤትም ጭምር ያን አርግተን ተዋቀረ። በዛ ልክ ተዋቅሮ ያው የተሰጠን የቤት ስራ ስለጨረስን ወደ ቤተሰብ መተን ልንናገር ስንል ስብሰባ ትፈለጋላችሁ የሚል ነገር መጣ ከመንግስት አካል። ያው ረዥም ነገር ነው ያለው እንግዲህ አጠር አጠር እያልኩኝ ልግለጸውና መጣ። እዛ ሄድን። ከዛም በኋላም ስንመጣ እንግዲህ ለቤተሰብ ሳናሳውቅ በዛ መሀል ላይ ስብሰባ ከመንግስት አካላት ጋር ተነጋገርን። የቀብር ስነ ስርዓቱን አውርተን ጨርሰን ስለወጣን ከኮሚቴው ጋር ቀብሩ የሚፈጸመው ሮብ እንደሆነ ያለነው እንግዲህ አሁን እሁድ ቀን ነው አሁን እያወራሁ ያለሁትኝ። ያን ነገር ጨራርሰን ሮብ እንደሆነና የሚመለከታቸው አባቶች ከላይ ጀምሮ ከብፁዓን አባቶች ጀምሮ በእለቱ ተገኝተው ስርዓተ ፍትሐት ስርዓተ ቤተክርስቲያኑ እንዲፈጽሙ ጥሪ እንዲተላለፍ ተባብለን ሁሉን ነገር አመቻችተን እንትን አለን። ከዛ በኋላ ግን የገጠመን ነገር ምንድነው? በማግስቱ አስክሬኑ ወደ ምርመራ መሄድ አለበት፣ የተገደለው በድንጋይ ነው፣ ግማሹ ደግሞ በተነሳ ጸብ ነው ምናምን የሚል ብዙ አምባጓሮች ነበሩ። ጉዳዩ ወጣቱ አይን እያየ በጥይት የተመታውን ልጅ አይ በድንጋይ ነው የተመታው የሚል አንዳንድ ወሬዎች ነበሩና ቤተሰብም ተጨነቀ በዚህ ጉዳይ። እያየን ነው፣ ፎቶ አለ፣ ቪዲዮ አለ። ያ ያለ ባለበት ሁኔታ ላይ መመርመር አለበት የሚል ነገር መጣ። እሺ ይመርመር ብለን ሄደ። አስክሬኑ እሁድ ሄደ። በሌሊት ጠዋት ላይ መጣ። አስክሬኑ ወደ 12 ሰዓት ይመስለኛል የመጣው። ከዛ በኋላ ጠዋት ላይ ግን እኛ ያሰብነው የቀብር አስፈጻሚ ኮሚቴ ያሰበው ምንድነው? ሮብ ሁሉ ነገር ሆኖ እህል ውሃው፣ ልዩ ልዩ ነገሮች፣ እንግዶች በምን መንገድ መሸኘት አለባቸው፣ ፕሮግራም እንዴት መደረግ አለበት የሚለውን ሰፊ ዝግጅት ልናረግ ስራ ተከፋፍለን ነው የተለያየን የነበረው እሁድ። ጠዋት ስንመጣ ግን ያለው ነገር ምንድነው? ዛሬውኑ መቅበር አለባችሁ የሚል ነገር መጣ። ዛሬውኑ እስከ 4 ሰዓት እስከ 5 ሰዓት መቅበር አለባችሁ የሚል መጣ። እንዴት ይሄ ይሆናል ብለን ስንል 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 ነገሮች አንዴ የሚመለከታቸው የመንግስት አካል ጋር ሄደን ስንወያይ፣ አንዴ ቤተ ክህነት ስንሄድ፣ ቀንም ሙሉ እንደዛ ስንጉላላ ዋልን። ሰኞ እግዚአብሔር ሳይፈቅድ ቀረና እንግዲህ እስከ ማታ ድረስ ደረስን። ማታ ግን ያለው ነገር ምንድነው? ከመንግስት አካላት ጋር ስንነጋገር የሚመለከተው አካል ጋር ቁጭ ብለን አውርተናል። በተለይ ከሰላምና ጸጥታ ጋር በተገናኘ ማለት ነው። ስንነጋገር ጉዳዩን ነግረናቸው ጉዳዩ ላይ አምነውበት እሁድ ዕለት እሁድም ሰኞ ጠዋትም ሄደን አናግረናቸው ሮብ እንደሚፈጸም ነው የምናውቀው እኛ ቀብሩ። በዛም ጉዳይ ተነጋግረን አሻሽሉ ሲሉን አይ አባቶች ይመጣሉ፣ በስርዓተ ቤተክርስቲያን ነው መቀበር ያለበት፣ ስርዓተ ፍታቱ እንኳን ሳይካሄድ እንዴት ነው የሚቀበረው የሚል ጥያቄ ነበረን እኛ። በዛ ጉዳይ ተለዋጭ ሀሳብ ካላችሁ እንግዲህ እንለዋወጣለን ሀሳብ በሚል ተስማምተን ሮብ እንደሆነ ተነጋግረን መጣን። ከመጣን በኋላ እንግዲህ ሰኞ ማታ ላይ የገጠመን ነገር ምንድነው? በግዴታ በቃ ምንም ድርድር የለውም፣ አሁን ወደ ቱሉ ዲምቱ ጊዮርጊስ ቤተክርስቲያን መሄድ አለበት የሚል ነገር መጣ። እንዴ ለምንድን ነው የሚሄደው? የተነጋገርነው ሮብ እንደሚቀበር፣ ስርዓተ ፍታት የሚደረገው እዛው የተሰዋበት ቤተክርስቲያን አዳር ነው የሚደረግለት። ይሄን የተነጋገርነው፣ አሁን አዲስ ነገር ምን መጣ የሚል ነገር መጣ። ከኛም ከቤተክርስቲያናችን የነበሩ ኃላፊነት ላይ ያሉ ሰዎች አስክሬኑን ይዘው ለመውጣት ሙከራ አደረጉ። እዚህም የነበረው ወጣት ደግሞ ይዛችሁ አትወጡም የሚል ነገር ነበር። እንግዲህ እዚህ ጋር ነው አሁን ትልቁ ለአእምሮ የሚሰቀጥጥ ነገር፣ ለእኔም የከበደኝና ከህሊናዬ ውስጥ ላይወጣ የሚችል ነገር የተፈጠረው። እንግዲህ ይሄ ልጅ ሞቷል። ቤተሰብ ሀዘኑን እንኳን በአግባቡ አልተወጣም። እዚህ ይቀበር እዛ ይቀበር፣ አስክሬን ይዞ መጓተት፣ አይወጣም ይወጣል፣ አይወጣም ይወጣል። እና በጣም የሚያሳዝን፣ በጣም የሚያሳዝን ጉዳይ ነው የተፈጠረው እዚህ ጋር። እሰቡት እንግዲህ ልጅ ነው ሞቶባቸው ወይ ወንድም ሞቶባቸው ወይ ቤተሰብ ከመሀላቸው አርፎ እንግዲህ አስክሬን ይዞ አታወጣም አውጣ አታወጣም ብሎ አስከሬን ላይ እንትን መጨቃጨቅ በራሱ ምን ያህል እንደሚከብድ፣ ማህበረሰቡ አለ፣ ህዝብ አለ፣ በጣም ብዙ ህዝብ ነው የነበረው፣ ብዙ ወጣት ነው የነበረው እና ያ ነገር ተፈጠረ። ነገሮችን ከሚመለከተው አካል ጋር ከቤተክርስቲያናችን ኃላፊነት ከሰጠቻቸው ሰዎች ጋር ተነጋግረን እዚሁ በቃ ጸሎት ይደረግ አይሄድም ብለን ተግባባን፣ ተስማማን። እሺ ብለን ጸሎቱ ተጀመረ። ከአንድ ሰዓት በላይ ጸሎት ተደረገ። በመሀል ደግሞ የሆነ ስልክ ተደወለ ለአባታችን ለስራ አስኪያጁ ማለት ነው። ተደወለላቸው። የተሰጡትን የቤት ስራ አልተወጡም ምናምን እየተባሉ ነበር። የተለያየ ስልኮች ይደወልላቸው ነበረ። ያው ከአንድ ሰዓት ቆይታ በኋላ አስክሬኑ መሄድ አለበት ድጋሚ ይታክታል። ለሁለተኛ ጊዜ አሁንም ጭቅጭቅ ሊፈጠር ነው። ቤተሰብ በቃ ተው አትቅበሩ ሂዱልን እስኪል ድረስ፣ ሂዱ በቃ አትቅበሩ እኛ ብቻችንን አልቅሰን እንቀብረዋለን ተውልን ለኛ እስኪል ድረስ፣ የሃይማኖት አባቶችም አታስፈልጉንም ሂዱ እስኪሉ ድረስ ነበር ያ ነገር የሆነው። ለሁለተኛ ጊዜ ከአንድ ሰዓት በኋላ ደግሞ ድጋሜ አስከሬን ለመውሰድ ሙከራ ተደረገ። ያው እኛም ወጣት ነንና ለቤተክርስቲያናችንም ክብር እንሳሳለን፣ ለምእመናኑም እናስባለን፣ ለቤተሰብም ጭምር ማለት ነው።
ያሉበትን ነገር ስለተረዳን በቃ ስራ አስኪያጁ የነበሩት አባ ወልደ ኢየሱስ ናቸው። በቅጽል ስማቸው አባ ሕፃን የሚባሉ ማለት ነው። በቃ እርስዎ ኃላፊነት መውሰድ የሚችሉ ከሆነ ሕግ አካል ባለበት ቦታ ነው ይሄን የተናገርነው። ኃላፊነት መውሰድ የሚችሉ ከሆነ ማስቀበር ይችላሉ። በእኛ በኩል ግን የቀብር አስፈጻሚ ኮሚቴ ጉዳዩን ምንም እጁን ያወጣ መሆኑን እዚህ ጋር እንገልጻለን ብለን ሕግ አካል ባለበት ፖሊስ ባለበት ተናገርን። ሰከንድ አልፈጀም፣ አንድ ደቂቃ አልሞላም፣ 60 ሰከንድ አልሞላም። ከመቼው ነው መኪና ተደርድሮ በፖሊስ ታጅቦ አስከሬኑ የተወሰደ። ይሄንን እናገራለን እኛ ዛሬም ነገም ማለት ነው። እና አስክሬኑ ተወሰደ፣ ወደ ቱሉ ዲምቱ ጊዮርጊስ ቤተክርስቲያን ሄደ። እንግዲህ ከዛ በኋላ ያለው እንግዲህ ብዙ ነገር ነው። እዚህ ደረጃ ነው ያለው።
አስታውሳለሁ ዴቭ፣ ልክ ወንድማችን ኃይለ ሚካኤል ስርዓተ ቀብሩ ከተፈጸመ በኋላ በተለምዶ አባ ሕፃን የምንላቸው የአቃቂ ቃሊቲ ክፍለ ከተማ ወረዳ ቤተ ክህነት ስራ አስኪያጅ የሆኑት ማህበረ ቅዱሳን ሚዲያ ላይ ቀርበው አንድ ነገር ሲናገሩ ሰማኋቸው። ምን አሉ? እንግዲህ አስክሬኑን ቶሎ እንድንቀብር ያደረግነው አያትየው፣ ቃል በቃል ነው የምነግርህ፣ አያትየው ታመው ስለሆነ የእነሱን ስቃይ ላለማብዛት ነው አሉ። እውነታው ያልነበረ። አንድ ሰው አባት የሚያስብለው ለቤተ ክርስቲያን መቆሙ ነው። አባት የሚያስብለው ለተሰጠው መንጋ እውነት መንጋውን ጠብቋል ተብሎ ሲታሰብ ብቻ ነው። እንደ ትልቅነታቸው ትልቅ ውሸት መናገር ሰውም ይታዘባል። ሰው ሚዲያም ይከታተላል። የእኛን ሚዲያ እንደሚያየው ሁሉ ዓለማዊ ሚዲያ ያያል። ሰው ጋር ያለውስ ምንድን ነው ብሎ ያያል። መንግስትም በዛው ልክ ነው እየዋሸን የነበረው። ታስታውሳለህ ወይ? ቤላ ላይ እነዛ ሁለት ልጆች ሞተው ቢሮ ገብተው እነ ቀሲስ በላይን ሲጠይቋቸው ፖስተር ባነር የአጫሉን ባነር ሲቀዱ ነው ያሉት። እውነት ፍትህ ወዴት ናት ብለን እንድንጠይቅ ያስገድደናል። እውነት መንግስት አለ ወይ ብለን እንድንጠይቅ ያስገድደናል። ካለፈም በኋላ ማሚ ታስታውሻለሽ፣ እዚህ ፕሮግራም ስናደርግ ማታ ላይ የጧፍ ፕሮግራም ምናምን ስናደርግ ነበረ። ምንም አይደለም፣ መጽሐፍ ቅዱስን ክፍል እየጠቀስን አባቶችን ጠርተን መዝሙር እየዘመርን ቤተሰብ የማጽናናት ስራ ነበር እየሰራን የነበረው። በተለይ ደግሞ ይሄ ትልቅ ድርሻ የወሰደው ደግሞ የአቃቂ ቃሊቲ ክፍለ ከተማ ወጣቶችና ጎልማሶች ማህበራት ህብረት ነበር እና በዛ ጉዳይ ላይ ማሚ ጋር በጣም ብዙ ስልክ ይደወል ነበረ እና ተጨንቃ ከየት እንደሚደወልላት አታውቅም። አንዴ ወጥተሽ አውሪ ምናምን ትባላለች እና የእሷን ጭንቀት እኛ እንዴት እንዳሳለፍ ነው እኔ አስታውሳለሁ በደንብ ማሚ። እና እኔ አንዳንድ ጊዜ የማያሻግር ሀሳቦችን ይዘን ከምንጓዝ ይልቅ እውነት እውነቱን ብንነጋገር አይቀልም ወይ ብዬ እጠይቃለሁ። ይሄንን ሁሉም ባለድርሻ አካላት ቆም ብሎ ቢያስብበት መልካም ነው። ወደ ሌላው ጥያቄ ልለፍ። ታድዬ እንግዲህ ወንድማችን ኃይለ ሚካኤል ከሞተ በኋላ የአርባው ቀን መታሰቢያ አልፏል። ያለፈበት ዋነኛው ምክንያቱ ምንድን ነበረ? ከዚህ ጋር አያይዤ ማነሳው ነገር ምንድን ነው? ብፁዓን ሊቃነ ጳጳሳት ጭምር ወደዚህ ቤት መጥተው ነበረ። ከቤተ ክህነት ተልከው ከቤተ መንግስት ተልከው እግዚአብሔር ነው እሱን የሚያውቀው። ከቤተ ክህነት ተልከው ከቤተ መንግስት ተልከው የሚያስብለው ግን መጥተው የተናገሩት ሀሳብ ይመስለኛል። ማለትም ቤተ ክርስቲያን እነ ሰማዕታት እነ ቅዱስ ጊዮርጊስን እነ ቅዱስ ክርስቶስ ሰምራን እነ ቅዱስ መርቆሪዎስን እንዴት እንደምታከብራቸው በመጽሐፍም በገድልም ጽፋ ታከብራቸዋለች። ሰማዕቱ ቅዱስ ጊዮርጊስ በ23 ዓመቱ ሞተ። ወንድማችን ኃይለ ሚካኤል በ22 ዓመቱ ሞተ እና በዛ ሰዓት የነበሩ አባቶች በቃ ሰማዕትነትን የተቀበለው ምንም ይሄ ወደዛ ወደዚህ የሚያስብል ነገር አለ፣ ይሄንን ተከትላችሁ ሌላ ችግር እንዳትፈጥሩ ብለውን ነበረ። እነሱንም ሰምተን አሃ ሰማዕትነትን የተቀበሉት ብለን ዝም ብለን ነበረ። ግን ቤተ ክርስቲያን እውነት ሰማዕትነትን እንደዚህ ነው ወይ የምታከብረው? ባሉት ልክስ አባቶች ተገኝተዋል ወይ? መጀመሪያ ላይ እስቲ ወደ አርባው ለምን እንዳለፈን እኔ እስቲ በምን ምክንያት አለፈ?
በጣም ጥሩ ጥያቄ እና መጠየቅ ያለበትን ነገር ነው የጠየከኝ። እንግዲህ አርባው ያለፈበት መሰረታዊ የሆነ ምክንያታችን በወቅቱ ወንድማችን ከሞቱ ጋር ተያይዞ እንግዲህ ያንን ሁሉ ህዝብ የመጣውን ወጣትና የአካባቢም ሰው ከተለያየ ቦታ የመጣውን ህዝብ ልንሸኝ የምንችለውን ነገር ሁሉ አድርገን ወጪ ውስጥ እዳ ውስጥ ገብተን ብድር ውስጥ ገብተን ነው ያደረግነው እና አርባውን ለማድረግ የሚያስችለን ምንም አይነት አቅም አልነበረንም። ቢያንስ ቢያንስ ጸበል ጻዲቅ አድርጎ እንኳን ያንን ነገር ለማሳለፍ በቂ የሆነ ነገር ለቤተሰብ ስላልነበረን አንደኛው በዚህ ምክንያት ያለፈበት ሁኔታ ነው። ሁለተኛው የወንድማችንን የሰማዕትነት ምልክት የሚሆን ሐውልት ተጀምሯል። ተጀምሮ ግን አላለቀም። በጣም ብዙ የሚያስፈልጉ ነገሮች ነበሩ። እንደ ማንኛውም ቀብር ትንሽ ሐውልት ሰርተንለት የምናሳልፈው ሳይሆን እኛም ለቤተሰብም መጽናኛ የሚሆን ለአማኙም ደግሞ ምልክት የሚሆን ትምህርት የሚሆን አስተማሪ የሆነ ነገር እዛ ቦታ ላይ አስቀምጠን እንሄዳለን። ለዚህም ደግሞ በጣም ብዙ እምነትና ተስፋ ስለነበረን ቃል የገቡልንም ሊያግዙን ያሰቡ በርካታ ሰዎች አሉ ብለን አምነን ነበረና ከዛ በኋላ ያለው ነገር ሲጠፋ እንግዲህ እዚህ ላይ መናገር የምፈልገው የአቃቂ ቃሊቲ ወጣቶችና ጎልማሶች ህብረት እውነቱን ለመናገር ከሀዘናችን እለት ጀምሮ አሁን ይህንን ሀሳብ እስከምናገርበት ጊዜ ድረስ በተለያየ መንገድ በማጽናናት በማገዝ ከዛም አልፎ በርካታ ለቤተሰብም ጓዳ የጓዳችንን ጠልቀው መጥተው ሲያጽናኑን ስለነበረ የሚያውቁትን ችግር ለመቅረፍ የዚህም የሐውልት ስራ በተስተካከለ መንገድ እንዲሄድ ጥረት እና እንቅስቃሴ በጀመሩበት ወቅት እንግዲህ እንደምታውቁት ፈተናዎችና እነሱን የማሳደድ ስራ ተሰርቶ ይሄ ሀሳብ እንዲጨናገፍ እንዲቀር ይሄ ሞት ተራ ሞት ሆኖ እንዲቀር ከፍተኛ ጥረት ተደርጎ እና እነሱንም ከኛ የመነጠል ስራ ተሰርቶ እኛ ባዷችንን ብቻችንን የቀረንበት ሁኔታ ስለነበረ ይሄንን ሐውልት ሰርተን አላጠናቀቅንም። ስለዚህ እንዴት አድርገን ነው እንግዳ የምንሸኘው? እንዴት አድርገን ነው ይሄንን የተለፋበት የተደከመበትን ትልቅ ዋጋ የተከፈለበትን ሐውልት ሳንተክል የምናልፈው በሚል ምክንያት አሳልፈነዋል እና በእነዚህ ሁለት ምክንያቶች ልናሳልፈው ችለናል። የአቅም ችግር እንደገና ደግሞ ይሄንን ልናከናውን የምንችልበት በቂ የሆኑ ዝግጅቶችን ባለመደረጋቸው የሚያግዝም አካል ባለመኖሩ ነው። በዚህ ምክንያት ነው እንግዲህ ከሞላ ጎደል ብዙ ችግሮች አሉ። ከሞላ ጎደል ግን እነዚህን ነገሮች ማንሳት ነው የምፈልገው።
የአቃቂ ቃሊቲ ክፍለ ከተማ ወጣቶችና ጎልማሶች የጀመረው ነገር ነበረ በዚህ በአርባው ጉዳይ ማለት ነው እና ምንም ጥያቄ የለውም ተመልካቾቻችን፣ የአቅም ጉዳይ አርባውን እንዳንደግስ አድርጎናል። አባቶቻችን መጥተው ሲሰብኩን፣ አባቶቻችን መጥተው ሲገስጹን ይህንን ነገር እንደሚያደርጉ ቃል ሁላ የገቡ አባቶች መምህራን እንደነበሩ ሰምቻለሁ፣ አይቻለሁ። እንደ መንግስት የመንግስት ድርሻም አልተወጣም፣ እንደ ቤተክርስቲያንም ቤተክርስቲያኗ የራሷን ድርሻ አልተወጣችም። አባቶችም ምዕመናኑም በዚህ ነገር ላይ ምንም አይነት ነገር የተፈጠረ እስከማይመስል ድረስ ዝምታን መርጧል፣ በጣም ብዙዎቹ ማለት ነው። እና ግን ከዚህ በኋላ 80ውን ለመደገስ እቅድ ተይዟል በቤተሰብ ማለት ነው። እና አካውንትም በዚህ ላይ account ወጥቷል እና ይህንን account እስቲ ይፋ እናድርገው ብዬ አስባለሁ። መች ነው 80ው?
80ው ሰኔ 11 ነው።
ሰኔ 11።
11 ነው፣ ቅዳሜ ቀን ነው የሚውለው። እንግዲህ እስካሁን ባለው ሁኔታ እኛ እንደ ቤተሰብ በእልህና በቁጭት የምንችለውን ሁሉ እያደረግን ነው። እውነት ለመናገር ከጎናችን ከተሰለፉት የአቃቂ ቃሊቲ ክፍለ ከተማ ወጣቶችና ጎልማሶች ህብረት ወጣቶች ጋር በጋራ በመሆን በመመካከር ሀሳብ በመስጠት ያቅማቸውን እኛም ያቅማችንን ሁሉ በጋራ በማድረግ እዚህ ዕለት ላይ በአመረና በደመቀ የቤተ ክርስቲያን ስርዓትን በተከተለ መንገድ እንዲከናወን እቅድ አቅደናል። እዚህ ላይ እንግዲህ ከዚህ በፊት ቅድም እንዳልኩ የተጀመሩ ጅምሮች አሉ። ከፈተናውና በጣም ከብዙ አስቸጋሪ ነገሮች በኋላ ተስፋ ባለመቁረጥ ከኛ ጋር በመሆን ጥረቶችን የሚያደርጉ በርካታ ጠንካራ ሰዎች አሉ፣ አማኞች አሉ፣ ቅድም ያልኩ ወጣቶች አሉ። ስለዚህ ከነሱ ጋር ሆነን 80ውን ለማድረግ እንግዲህ አሁንም የተወሰነች ጊዜ ትቀረናለች። በዚህ ጊዜ ላይ ለዚህ የሚሆን account የቤተሰብ account አውጥተናል። ሙሉ አድራሻም አለው። እዚህ ጋር መናገር የምፈልገው እውነት እግዚአብሔር በሄዱበት ቦታ ለነሱ መልካም ነገር እንዲገጥማቸው እንመኛለን። እንደ ቤተሰብ እነዚህ ወጣቶች ራሳቸውን እዚህ ውስጥ ሳያስገቡ በቤተሰብ account እያንዳንዱን ነገር በጎ የሚያደርጉ ቅን ልቦና ያላቸው በጣም ደጋግ ሰዎች እዚህ ነገር ላይ እንዲሳተፉ ጥረት እያደረጉ ነው። እኛም በእግዚአብሔር ስም እውነት የሰማዕትነትን ክብር የተቀናጀው ወንድማችን የእሱን ጥሩ መንፈስ መባረክን ለማግኘት ደጋግ ሰዎች ይኖራሉ ብለን እናስባለን። ስለዚህ በአቅማቸው በእውቀታቸው ባላቸው ነገር ሁሉ እንዲረዱን እንዲያግዙን ከጎናችን እንዲሆኑና የታሰበውን የ80 ፕሮግራም ጥሩ በሆነ መንገድ ለማከናወን እንዲረዱን እንግዲህ የተገለጸ account አለ። በዛ account የበኩላቸውን እንዲያደርጉ እንጠይቃለን። ከዚህ በፊት የነበሩ ቃል የተገባባቸው ከአባቶች ጀምሮ እውነቱን ለመናገር ትልቁ ነገር ገንዘብ ሳይሆን ማጽናናት፣ ቤተሰቡን ማየት፣ ከምንም በላይ እጇ የተቆረጠውና ዓይኗ የጠፋው እናታችን የዚህ ልጅ እናት ብዙ ችግር ያየባት እናቱን ማጽናናትና ከጎኗ መሆን ሲቻል ሲገባም ዞር ብሎ ያላዩ አባቶች፣ ቃላቸውን ያላከበሩ አባቶች፣ እግዚአብሔር የሚወደውን ነገር እንዳደረገ ሲነግሩን የነበሩ ነገር ግን ከጎናችን ሆኖ ማጽናናት የከበዳቸው በጣም ብዙ አባቶች የዚህ ልጅ ሞት እና የሕግ ጉዳይ እንኳን መከታተል ያልቻሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሲኖዶስ ደረጃ የአቋም መግለጫ አውጥተው የዘመድኩን አማረ ግድያን በተመለከተ መንግስትን ይዘን ይህንን ጉዳይ ገዳዮቹን ለሕግ እናቀርባለን፣ እንጠይቃለን ተብሎ መግለጫ የተወጣበት ጉዳይ እንኳን ከዚህ በፊትም ተናግሬዋለሁ። አሁን የደረሰበትን ደረጃ እንኳን የማያውቁ የማይጠይቁ እውነት ለሃይማኖቱ ለክሩ የሞተን አማኝ መብት እንኳን ማስከበር የማይፈልጉ በርካታ አባቶች አይተናል። በዚህ ወቅት እነሱ የራሳቸውን እግዚአብሔር የሚሰጣቸውን ቅጣትና ኃላፊነት ይወስዳሉ። እኛ ግን ጥሩ ልብ ያላቸው አባቶችና የቤተ ክርስቲያን ሰዎች ይኖራሉ ብለን እናስባለን። አሁንም የወንድማችን case ተድበስብሶ ታፍኖ ቀርቷል። እስከዚች ሰዓት ድረስ የደረሰበትን ለመንገር ለማሳወቅ ፈቃደኛ ያልሆነ አንድ ጥፋተኛን ይዞ ለሕግ ማቅረብ የከበደው ሀገር ላይ ነው ያለነው። ይሄንን መንግስት ማውጣት ለሕዝቡ ይፋ ማድረግ ያልቻለበት ሁኔታ ላይ ነው ያለነው። ምን እየታሰበ እንደሆነ በሃይማኖታችን ምን አይነት ችግር እየደረሰብን እንደሆነ የኢትዮጵያ ሕዝብ በዚህ አጋጣሚ እንዲያውቅልን እንፈልጋለን። እኛ አንድ ማሳያ ነን። ዛሬ ለ80 ቀን 10 ቀን የቀረው 2 ወር ከምናምን ማለት ነው። በዚህ ጊዜ ውስጥ አንድ ተራ ወንጀል እንኳን ተጣርቶ የሚታወቅበት ነገር ላይ ገዳይ አልታወቀም። ስለዚህ ሃይማኖታችንን የሚመሩ አባቶች፣ ሀገር የሚመራ መንግስት እና ትክክለኛ ሕሊና አለኝ የሚል የህግ አካል እንኳን ለዚህ የታገለበት ምንም ነገር የለም። በዚህ አጋጣሚ በግል ላመሰግናት እፈልጋለሁ። የዚህ ክፍለ ከተማ የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ በተወሰነ መንገድ እኛን ለማጽናናት ሞክራለች። የተወሰኑ ጥረቶችን በግሏ አድርጋለች። መመስከር ስላለብን ነው፣ መናገር ስላለብን ነው እና ከዚህ ውጪ ይሄንን ጉዳይ ይዞ ጉዳይ ነው ብሎ የእኛንም ስቃይና የእኛን እሳት የተጋራን እጅግ በጣም ጥቂት አማኝ ጥቂት ልብ ያለው ሰው ነው እና ይሄንን ማለት ነው የምፈልገው። ያው ብዙ ችግሮች ብዙ ነገሮች አሉ። የተወሰነውን በዚህ መልኩ ለመግለጽ ያህል ነው።
ለመንግስት እግዚአብሔር ብዬ የምለምነው እቺን የልጄ ደም አይቼ የልጄን ገዳይ አይቼ ሆዴ አርፎ እኔም ጠላቱ ተይዞልኛል ብዬ አይቼዋለሁ ብዬ ሆዴ አርፌ ከሆነ ልጄ እንደተነሳ ነው የማምነው። ልጄ ምን እንደሚል ምን ምን እንደሚል መጠጥ አይነት የማያውቀው ቀላሉ ጠላ ነው። የጠላ ጣዕምን የማያውቀው ልጅ ነው። በእውነት እላችኋለሁ እግዚአብሔር እቤት የተጠመቀውን የማይቀምስ ልጅ ነው። እሱ የእግዚአብሔር ልጅ ነው፣ የኔ አይደለም። አንድ ፍሬ ልጅ ወይ በሌብነት ወይ በዱርይነት አይደለም ለሃይማኖቱ ለነፍሱ ብሎ የሞተ ልጅ እስከ ዛሬስ መቀመጥ የለበትም።